በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሻሹን የተሰማ ሰበር መረጃ፣ የታሰሩት አባቶች ተፈተዋል። እንደዚሁም ከጠቅላይ ቤተ ክህነት ወሳኝ መግለጫ ወጥቷል። ጠቅላላ ጉባኤም በዓለም ደረጃ ተጀምሯል። ሰናይ ቆይታ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ቅዱስ ፓትርያርኩን ለመቀበል ወገባቸውን አስረው ደፋ ቀና ለሚሉት፣ ገና ከመሾማቸው ያረጀው ቤተ ክህነት አዋራውን እያራገፉ ወደሚገባው ከፍታ እየሰቀሉት ለሚገኙት ቅድስት ቤተ ክርስቲያናችንን ወደ ቀድሞ መፈራቷና ገናናነቷ ለመለሱት ለዳግማዊ አቡነ ጎርጎርዮስ ብፁዕ አቡነ አብርሃም በእውነት ውዳሴ ይገባል። ይደሎ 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 ይፍቱን ብፁዕ አባታችን ቡራኬዎ ትድረሰን። እኛ የተዋሕዶ ልጆች እጅግ አድርገን እንወዶታለን እንላለን። በትናንትናው ዘገባችን ቅዱስነታቸው ወደ አገር ቤት ይመለሳሉ ሲባል የተጨነቀው አካል ቤተ ክህነቱን ይረብሸው ይዟል። አቀባበል ለማድረግ ኃላፊነት የተሰጣቸውን እነ ሊቀ ማእምራን ፋንታሁን ሙጬን አስሯቸዋል ስንል መረጃ ማውጣታችን ይታወሳል። ትናንት አመሻሹን እንደተሰማው መረጃም ከሆነ ደግሞ የቤተ ክርስቲያናችን አባቶች ሁሉም መፈታታቸው ተሰምቷል። ይህንንም መምህር ዲያቆን አባይነህ ካሴ በማኅበራዊ ድረገጹ ላይ ሊቀ ማእምራን ፋንታሁን ሙጬ ተፈተዋል ብሏል። በታሰርኩባት ሌሊት አብረውኝ ታስረው ከነበሩት ጋር አስደናቂ የጸሎትና የትምህርት ጊዜ እግዚአብሔር አዘጋጅቶ ጠበቀኝ፣ እኔም እንደ አዲስ ተመገብኩት በማለት አጫውተውኛል ሲልም ተናግሯል። ከታሰርኩበት ድረስ መጥተው አንደኛ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ አቡነ ማቴዎስ እንደዚሁም አቡነ ዮሴፍ ዘሲዳማ ሀገረ ስብከት፣ አቡነ ፊልጶስ ዘደቡብ ኦሞ ከሌሎች በርካታ የጠቅላይ ቤተ ክህነት ኃላፊዎችና ሰራተኞች ጋር በመሆን ጠይቀውኛልና እግዚአብሔር ይስጥልኝ ብለዋል ሲል አጋርቶናል። ጊዜ ሰጠን ብላችሁ በግል ጥላቻ ምክንያት በእውነተኛ የቤተ ክርስቲያን ልጆች ላይ ጣት እየጠቆማችሁ ለማሸማቀቅ የምትሞክሩ አውደልዳዮች ረፉ ሲልም ሐሳቡን ዲያቆኑ ሰጥቶናል። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ቅዱስ ፓትርያርኩን ለመቀበል ወገባቸውን አስረው ደፋ ቀና ለሚሉት ገና ከመሾማቸው ያረጀው ቤተ ክህነት አዋራውን እያራገፉ ወደሚገባው ከፍታ እየሰቀሉት ለሚገኙት ቅድስት ቤተ ክርስቲያናችንን ወደ ቀድሞ መፈራቷና ገናናነቷ ለመለሱት ለዳግማዊ አቡነ ጎርጎርዮስ ብፁዕ አቡነ አብርሃም በእውነት ውዳሴ ይገባል። ብፁዕ ቅዱስ ፓትርያርኩ ወደ ኢትዮጵያ ሲመለሱ በምልአተ ሕዝብ አቀባበል እንደሚደረግላቸው ተገለጸ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጳጉሜን 1 ቀን 2014 ዓ.ም በሀገር አሜሪካ ሲደረግላቸው የቆየውን የሕክምና ክትትል አጠናቀው ወደ ሀገረ ኢትዮጵያ እንደሚመለሱ የቅዱስነታቸው ልዩ ጽሕፈት ቤት ከትናንት በስቲያ ይፋ ማድረጉ ይታወሳል። የቅዱስነታቸውን ወደ አገር ቤት መመለስ አስመልክቶ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ልዩ ክትትል የሚደረግለት የአቀባበል አብይ ኮሚቴ ተቋቁሞ ወደ ሥራ መግባቱ ነው የተገለጸው። ይህ በእንዲህ እንዳለ ቅዱስነታቸውን ለመቀበል በወጣው ዝርዝር መርሃ ግብር መሰረት ብፁዕ ቅዱስ ፓትርያርኩ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ በብፁዓን አበው ሊቃነ ጳጳሳት፣ በጠቅላይ ቤተ ክህነት ከፍተኛ የሥራ ኃላፊዎች፣ በካህናትና በሰንበት ትምህርት ቤት ወጣቶች ደማቅ አቀባበል የሚደረግላቸው መሆኑም የተገለጸ ሲሆን በዕለቱም በርካታ ካህናትና ምዕመናን በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከፍተኛ ሕዝባዊ አቀባበል የሚደረግላቸው መሆኑን የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያም አስታውቋል። በተያያዘም መላው ኦርቶዶክሳውያን ጳጉሜ 1 ቀን 2014 ዓ.ም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመገኘት ቅዱስነታቸውን እንዲቀበሉም ጥሪ ቀርቧል። የቅዱስነታቸው በረከት በእውነቱ አይለየን። በሌላ መረጃ የክርስቶስ ፍቅር ዓለምን ወደ እርቅና ወደ አንድነት ይመራታል። የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በጀርመን እየተካሄደ ነው።
11ኛው የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በጀርመን ሀገር ካርልስሩሄ ከተማ እየተካሄደ ይገኛል። የዚህን ዓመት ስብሰባ ያዘጋጁትና ጥሪውን ያስተላለፉት በአውሮፓ አህጉርና በጀርመን ሀገር የሚገኙ የጀርመን ቤተ ክርስቲያን፣ በጀርመን ቢደን የፕሮቴስታንት ቤተ ክርስቲያን፣ የጀርመን አብያተ ክርስቲያናት ብሔራዊ ጉባኤ ትብብር ጉባኤ፣ የፕሮቴስታንት አብያተ ክርስቲያናት ኅብረትና የስዊዘርላንድ ቤተ ክርስቲያን በጋራ በመሆን ነው። የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በምክር ቤቱ ደንብና ስርዓት መሰረት ጠቅላላ ጉባኤ ምክር ቤቱ ከፍተኛ የውሳኔ አካል ሲሆን በየ8 ዓመቱም ይካሄዳል። በዚህ ስብሰባም የዓለም አብያተ ክርስቲያናት ምክር ቤት አባል ከሆኑ ከ352 አብያተ ክርስቲያናት ውስጥ 295 አባል አብያተ ክርስቲያናት በተወካዮቻቸው የተገኙ ሲሆን 800 የሚሆኑ የምክር ቤቱ የባለፈው ማዕከላዊና ስራ አስፈጻሚ ኮሚቴዎች አባላትም ከ1484 በላይ ምክር ቤቱ የድጋፍ ሰጪና አጋር ተቋማት ተወካዮች፣ 974 የሚሆኑ የምክር ቤቱ ቢሮ ሰራተኞች፣ ያዘጋጁ ሀገር አስተባባሪ ኮሚቴዎች፣ ከ137 በላይ የሚሆኑ ለመጀመሪያ ጊዜ በጠቅላላ ጉባኤ እየተሳተፉ ያሉ ከመላው ዓለም የመጡ የቦሴ ዓለም አቀፍ ዩኒቨርሲቲ ተማሪዎች፣ ጋዜጠኞች፣ ልዩ ልዩ ጥሪ የተደረገላቸው እንግዶች፣ ታዛቢዎችና የክርስቲያን ተራድኦ ድርጅቶች በመሳተፍ ላይ ይገኛሉ። ስብሰባው በዛሬው ዕለት ጠዋት የዓለም አብያተ ክርስቲያናት ምክር ቤት ዋና ሊቀመንበር ወይንም ሞዴሬተር ዶክተር አግናስ አቡም የእንኳን ደህና መጣችሁ መልእክት በማስተላለፍ ጉባኤውን የከፈቱት ሲሆን ከእርሳቸው በመቀጠል የዓለም አብያተ ክርስቲያናት ምክር ቤት ዋና ጸሐፊም ንግግር አድርገዋል። በመቀጠልም የዋና ጸሐፊው የማዕከላዊና ስራ አስፈጻሚ ኮሚቴ ከ10ኛ የደቡብ ኮሪያ ቡሳን ከተማ ጀምሮ የተሰሩ ስራዎች ሪፖርት ለጠቅላላ ጉባኤ የቀረቡ ሲሆን ከዚሁ ጋር ተያይዞ የዋና ሊቀመንበርና የዋና ጸሐፊም ሪፖርቶች በንባብ ቀርበዋል። ጉባኤው እንዲያጸድቃቸው ተጠይቀውም ድምፅ ተሰጥቶባቸዋል። ከጥቂት ጊዜ ቆይታ በኋላም የጀርመን ሀገር ፕሬዝዳንት መራሄ መንግስት የሆኑት ፕሬዝዳንት ፍራንክ ዋልተር ስቴንሜየር በአካል ተገኝተውም ለጉባኤው የመክፈቻ ንግግር አድርገዋል። ከእርሳቸው ቀጥሎም ስብሰባ የሚካሄድበት የጀርመን አውራጃ ገዢ፣ የጀርመን ሀገር አብያተ ሃይማኖት ተቋማት ጉባኤ ዋና ኃላፊ በየተራ እንኳን ደህና መጣችሁ ንግግሮችም አድርገዋል። የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤም በየ8 ዓመቱ በተመረጡ የምክር ቤት አባል ሀገራት አዘጋጅነት ይካሄዳል። ወደ ኋላ እስካሁን የተካሄዱትን ጠቅላላ ጉባኤዎች ለማስታወስ ያህልም የመጀመሪያው መስራች ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር በአምስተርዳም በ1848 ዓ.ም ሲካሄድ ኢትዮጵያን ጨምሮ 321 ተወካዮች ከ147 አብያተ ክርስቲያናት የተወከሉ ልዑካን ተገኝተዋል። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰሃራ በታች ብቸኛው አፍሪካዊት መስራች ቤተ ክርስቲያንም ነበረች። ቅድስት ቤተ ክርስቲያናችንም እስካሁን ድረስ መስራችና አባል በመሆን ቀጥላለች። ሁለተኛው ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር በ1954 ዓ.ም ሲካሄድ መሪ ቃሉም ክርስቶስ የዓለም ተስፋ በሚል ሲሆን በኢቫንስቶስ አሜሪካም ለ179 አብያተ ክርስቲያናት የተወከሉ 502 ልዑካን በተገኙበት ተካሂዷል። ሶስተኛው ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር በ1961 ዓ.ም በህንድ ኒው ደልሂ ኢየሱስ ክርስቶስ የዓለም ብርሃን በሚል መሪ ቃል 5000 የሚሆኑ ከ198 አብያተ ክርስቲያናት የተወከሉ ልዑካን በተገኙበትም ተካሂዷል። አራተኛው ጠቅላላ ጉባኤ በስዊድን ኡፕሳላ ከተማ ሲካሄድ እነሆ ሁሉን አዲስ አደርጋለሁ በሚል መሪ ቃልም እንደ አውሮፓውያን አቆጣጠር በ1968 ዓ.ም ከ224 አባል አብያተ ክርስቲያናት የተወከሉ 704 ልዑካን በተገኙበት ተካሂዷል። በዚህ ወቅት ታላቁ የእኩልነትና የሰብአዊ መብት ተሟጋች ማርቲን ሉተር ኪንግ በግፍ የተገደለበት፣ በርካታ ዓለም አቀፍ ፖለቲካዊ ንቅናቄዎች እየተካሄዱ በነበረበት ዘመን ነበር። አምስተኛው ጠቅላላ ጉባኤም እንደ አውሮፓውያን አቆጣጠር በ1975 ዓ.ም በአፍሪካ ናይሮቢ የተካሄደም ሲሆን መሪ ቃሉም ኢየሱስ ክርስቶስ ነጻነትና ውህደትን ይሰጠናል የሚል ነበር። በዚህ ጉባኤ ከመቼውም በበለጠ በርካታ አባል አብያተ ክርስቲያናት የተጨመሩበትና የተሳታፊውም ቁጥር ከፍተኛ ነበር። ስድስተኛው ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር በ1983 ዓ.ም በቫንኮቨር ካናዳም ተካሂዷል። መሪ ቃሉም ኢየሱስ ክርስቶስ የዓለም ሕይወት ነው የሚል ነበር። 850 የሚሆኑ ተሳታፊዎችም ተገኝተዋል። ሰባተኛው ጠቅላላ ጉባኤም እንደ አውሮፓውያን አቆጣጠር በ1991 ዓ.ም በካንባራ አውስትራሊያ ተካሂዷል።
መሪ ቃሉም መንፈስ ቅዱስ ሆይ ና ፍጥረትን ሁሉ አድስ የሚል ነበር። ስምንተኛው ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር በ1998 ዓ.ም በአፍሪካ ምድር ለሁለተኛ ጊዜ በዚምባብዌ ሐራሬ ሲካሄድ መሪ ቃሉ ወደ እግዚአብሔር ተመለሱ በተስፋ ደስ ይበላችሁ የሚል ነበር። ይህ ጉባኤ በተደራቢነት የዓለም አብያተ ክርስቲያናት የተመሰረተበት 50ኛ ዓመት አብሮም የተከበረበት ነበር። 9ኛ የዓለም አብያተ ክርስቲያናት እንደ አውሮፓውያን አቆጣጠር በ2006 ዓ.ም ጉባኤ ለመጀመሪያ ጊዜ በላቲን አሜሪካ ብራዚል ፖርቶ አሌግሬ የተካሄደ ሲሆን በዚህም ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስተኛ ቅዱስ ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይደርብን ከዓለም አብያተ ክርስቲያናት ፕሬዝዳንቶች አንዱ ሆነው ተመርጠውም ነበር። የዚህ ጉባኤ መሪ ቃልም እግዚአብሔር ሆይ በአንተ ጸጋ ዓለም ትሻገራለች የሚል ነበር። 10ኛ ዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በአውሮፓውያን አቆጣጠር በ2013 ዓ.ም በደቡብ ኮሪያ ቡሳን ተካሂዷል። ይህ ጉባኤ ለጠቅላላ ጉባኤ 10ኛ ስለነበር በደማቅ ሁኔታ የተካሄደ ነበር። 11ኛው ጠቅላላ ጉባኤ ከ2 ዓመት በፊት መካሄድ የነበረበት ቢሆንም በኮቪድ-19 የዓለም አቀፍ ወረርሽኝ ምክንያት ለብዙ ጊዜ ሲራዘም ቆይቶ አሁን በእግዚአብሔር ፈቃድ ከቡሳን 10 ዓመት በኋላ በጀርመን አገር ለመካሄድም ችሏል። 10ኛው ጉባኤ በቡሳን ሲካሄድ መሪ ቃሉም የፍቅር አምላክ ወደ ሰላምና ፍትህ እኛን ይመራናል በሚል የተካሄደ ሲሆን 11ኛ ዓለም አብያተ ክርስቲያናት ጉባኤ በተመሳሳይ የክርስቶስ ፍቅር ዓለምን ወደ እርቅና አንድነት ይመራታል የሚል መሪ ቃልን የያዘ ነው። በዚህ ስብሰባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመጀመሪያ ጊዜ በብፁዕ አቡነ አረጋዊ ዶክተር የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ አማካኝነት የማዕከላዊና የሥራ አስፈጻሚ ኮሚቴም አባል ሆናለች። በስብሰባው ላይ የተገኘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክም በብፁዕ አቡነ ዲዮናስስ የጀርመንና አካባቢው ሊቀ ጳጳስ የተመራ ሲሆን ልዑካኑ ከአዲስ አበባ ከመነሳታቸውም በፊት ከብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና ባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም ከብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ጸሎትና አባታዊ አመራር ተቀብሏል። በጉባኤው ከኦሪየንታል ኦርቶዶክስ፣ ከምስራቅ ኦርቶዶክስና ከሌሎች ጥንታውያን አብያተ ክርስቲያናት የተወከሉ አበው ሊቃነ ጳጳሳት፣ ካህናት፣ ሊቃውንትና የምዕመናን ተወካዮችም ተገኝተዋል። ዜናውን የላከልን የውጭ ግንኙነት መምሪያ ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።